ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሸምስ ቲዩብ ቤተሰብ ረመዳን ሙባረክ ብያለሁኝ። ዛሬ የምገኘው በመርሳ ከተማ ወረላሉ አካባቢ በሚገኘው መስጂደል አቅሷ ነው ማለት ነው። መስጂደል አቅሷን ውስጡን የማሳያችሁ ይሆናል እና በመስጂደል አቅሷ እንግዲህ ባለፈው አመት ተጀምሮ እንዲህ ረመዳን ላይ ተጀምሮ አሁን በአንድ አመት ውስጥ የተጠናቀቀ መስጂድ ነው። እንግዲህ ይህ በአይነቱ ለየት ያለ እንዲሁም መሀል ላይ ምንም አይነት ምሰሶ የሌለው በአይነቱም በዲዛይኑም የተለየ የሆነ መስጂድ ነው። አሁን ማሳያችሁ፣ ተከተሉ።
እሺ፣ ይህ የምትመለከቱት ደግሞ ለአካል ጉዳተኞች በቀላሉ ወደ መስጂዱ እንዲገቡ ተደርጎ የተሰራው ነው ማለት ነው። ይህኛው ደግሞ ሚናራው ነው። ሚናራው ደግሞ አልተጠናቀቀም ማለት ነው። ሚናራው እንግዲህ ተሰርቶ ሲጠናቀቅ 30 ሜትር ወደ ላይ ከፍታ የሚኖረው ይሆናል ማለት ነው። ያኛው ደግሞ ማንኛውም ሰው የሚገባበት ነው፣ ወደ መስጂዱ የሚገባበት ደረጃው ነው ማለት ነው። ይህኛው ደግሞ እንደቅደም እንደነገርኳችሁ ለአካል ጉዳተኞች ተብሎ የተዘጋጀው ነው ማለት ነው። እሺ፣ ይህ ደግሞ የምትመለከቱት በረንዳው ነው። ውጭ ላይ ያለው የመጀመሪያው በረንዳ ይሄ ነው ማለት ነው። ይህ በረንዳ እንግዲህ እንደምታዩት finishing ኡ አልቋል። ሙሉ በሙሉ finishing ኡ አልቋል። የሚቀረው ምንጣፉ ነው ማለት ነው። ምንጣፉ እንደምታዩት ምንጣፉ በገንዘብ ትንሽ እጥረት ምክንያት ምንጣፉ አልተነጠፈም ማለት ነው። እንግዲህ ለጊዜው ምንጣፉ እንደተደረገው ቀለም ተቀብቶ ነው ሶፉ እንዳይጣመም ተደርጎ የተሰራው ማለት ነው ጊዜያዊ። በቀጣይ የሚሰራው እንግዲህ ምንድነው? ይህን የምንጣፍ ግዢ ነው ማለት ነው። አሁን ለምንጣፍ ግዢ የሚሆን ግን ገንዘብ ያስፈልጋል ማለት ነው። ይህ ደግሞ የምትመለከቱት ደግሞ ውስጡ ነው ማለት ነው። ውስጡ እንግዲህ እንደምታዩት እጅግ በጣም ውብ የሆነ፣ ቅድም እንደነገርኳችሁ ደግሞ ምንም አይነት ኮለም ውስጥ ላይ የሌለው፣ ሶፍ እንዳይቆራረጥ የሚያደርግ እጅግ በጣም ልዩ የሆነ የመጀመሪያው መስጂድ ነው ማለት ነው። ምንም አይነት ሶፍ የለውም ውስጥ ላይ፣ እጅግ በጣም የሚያምር ውብ የሆነ መስጂድ ነው። እንግዲህ እንደምታዩት 500 ካሬ ነው ማለት ነው። ሁሉ ነገር አልቋል። እጅግ በጣም በሚያምር ሁኔታ ሁሉ ነገር አልቋል። እንደምትመለከቱት ይሄ ውስጥ ላይ ያለው አምፖሉ ነው ማለት ነው። አምፖል ደግሞ በጣም ብዙ ቦታ ላይ ነው ማለት ነው ያለው። እጅግ በጣም ብዛት ያላቸው አምፖሎች ተሰርተዋል። እንዲሁም ያልተገጠሙ በጣም ብዙ አምፖሎች አሉ። በጣም ነው የሚያምረው። ቀለሙም በዚህ በምታዩት መልኩ ተቀብቷል ማለት ነው። እጅግ በጣም ያምራል። አሁን የሚያስፈልገው ምንጣፍ ብቻ ነው ማለት ነው። እንግዲህ ይህ ምንጣፍ ለማዘጋጀት ደግሞ ማለት ይህ ምንጣፍ ለመግዛት በካሬ 3500 ብር ነው። እንግዲህ አጠቃላይ ካሬው ደግሞ 500 ካሬ ነው። ሲባዛ እንግዲህ ወደ 1 ሚሊዮን 750 ሺህ አካባቢ ይመጣል ማለት ነው። ይህን ያላህ ቤት እንግዲህ ለመስራት እንዲሁም ደግሞ አማኙ በረንዳ ላይ እንዳይሰግድ እንዲሁም ከዚህ ቅዝቃዜ መጠበቅ የምትፈልጉ፣ የረመዳን በረካውን ለመካፈል ለምትፈልጉ ከታች ባለው ባስቀመጥኩት አካውንቶች፣ የተለያዩ አካውንቶች ከታች ላይ ያሉ፣ በነዛ እየገባችሁ ብሩን ማስተላለፍ ትችላላችሁ ማለት ነው። እንግዲህ ቅድም እንደነገርኳችሁ አጠቃላይ የሚወስደው 1 ሚሊዮን 750 ሺህ ነው። ግን ሁላችሁም አሁን አንድ ሰው አንድ ካሬ ልግዛ ቢል 3500 ብር ይወስድበታል ማለት ነው። አሁን እኔ አንድ ካሬ እችላለሁ የሚል ሰው ካለ 3500 ብር ቢያስተላልፍ አንድ ካሬ ቻለ ማለት ነው።
የአላህን ቤት የገነባ አላህ በጀነት ለሱ ቤት ይገነባለታል ብለዋል ነቢያችን ሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። እናም ወንድሞቼ እህቶቼ፣ በትንሽ ገንዘብ ይህን የመሰለ እድልና አጅር ተጠቃሚ እንሁን ለማለት እወዳለሁኝ። እንግዲህ በመቀጠል ውጩን የማሳያችሁ ይሆናል ማለት ነው ቤተሰብ።
እሺ family፣ ይህ በምትመለከቱት ደግሞ በስከ ታች በኩል ያለው ነው ማለት ነው። ሚናራው እዛ ጋር ያለው ሁለት ሶስት አራቱ column የወጡት አለ አይደል ወደ ላይ፣ ያ ነው ማለት ነው ሚናራው የሚሆነው። ሚናራው ቅድም እንደነገርኳችሁ 30 ሜትር ነው ከፍታው። ይህ እንግዲህ አሁንም የቆመበት ምክንያት ምንድነው? አሁን ቅድም እንደነገርኳችሁ የገንዘብ እጥረት ነው ማለት ነው። ይህ እንግዲህ በቀጣይ የሚደርስ ይሆናል፣ ችግር የለውም። አሁን ግን ለጊዜው ቅድም እንደነገርኳችሁ የምንጣፉ ችግር ነው እንዲፈታ የተፈለገው ማለት ነው። ምክንያቱም አሁን ሚናራው ቀስ ብሎ ይደርሳል፣ ችግር የለውም። ለረመዳን ግን የምንጣፉ ጉዳይ ስለሚያስቡ ያ ነው ማለት ነው። ይህ ደግሞ የምትመለከቱት እስከ ጀርባ በኩል ያለው ነው። ጀርባው እንግዲህ ይህን ይመስላል። እጅግ በጣም ውብ ነው፣ እንዲሁም በጣም ግዙፍ ነው ማለት ነው እንደምትመለከቱት።
ይህ ደግሞ በስከ ላይ በኩል ያለው ነው ማለት ነው። በስከዚህኛው በኩል እስከ ላይኛው በኩል ያለው ነው ማለት ነው። ይሄኛው እጅግ በጣም ነው የሚያምረው። እንደምትመለከቱት እጅግ በጣም ሂውጅ ነው፣ በጣም ትልቅ ነው ማለት ነው። እሺ ቤተሰብ፣ አሁን ደግሞ እጅግ በጣም ውብ ወደ ሆነውና በጣም በሚያምረው ገጽታ ላይ ነው አሁን ማለት ነው የምወስዳችሁ። እንደምታዩት እጅግ በጣም ውብ የሆነው እጅግ በጣም የሚያምረው የፊት ለፊቱ part ላይ እንገኛለን ማለት ነው። እጅግ በጣም እንደምታዩት በጣም ውብ የሆነ እጅግ በጣም ቆንጆ የሆነ መስጂድ እንደምታዩት በጣም እኔ እንጃ በጣም የሚያሳሳ የሆነ መስጂድ እንደምታዩት በዚህ መልኩ ተጠናቆ ይገኛል ማለት ነው። እዚህ መስጂድ ላይ እንግዲህ የሚቀረው ሁለት ነገር ብቻ ነው። አንድ ሚናራ፣ አንድ የመስጂድ ምንጣፍ ማለት ነው። ቤተሰብ እንግዲህ ይህን ቪዲዮ ተመልክታችሁ እንዲሁም ለሌሎች share በማድረግ ይህንን አጅር ተካፋይ ይሁኑ። ለዚህ የመስጂድ ግንባታ እንዲሁም የሚናራውና የምንጣፉን ገንዘብ የገቢ የምታደርጉ ሰዎች ገቢ ያደረጋችሁበትን ፎቶ ማለት transaction ኑን screenshot አድርጋችሁ በዚህ በ comment ላይ እንድትልኩት ለማለት እወዳለሁኝ። እንግዲህ ሌሎች እንዲደርስ በደንብ share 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 አድርጉና የአጅሩ ተካፋይ ይሁኑ እላለሁኝ ማለት ነው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye።